እንደዚህ ገበታ ላይ ቀርቧል። በጣም አሪፍ ሆኖ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሚልካና ቲዩብ ተመልካቾች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቆንጆ የሆነ የፓስታ ሶስ አሰራር ይዤላችሁ መጥቻለሁኝ። የምሰራባቸው ግብአቶች እነዚህ ናቸው። Bell pepper ሁለት አይነት አለኝ። ባሮና ሽንኩርት ከትፍ ያለሁኝ፣ ቀይ ስር፣ የተፋቀ ቀይ ስር አለኝ። እዚህ ጋም ካሮት የተፋቀ፣ የተከተፈ ቲማቲም አለኝ። በእነዚህ እንዲሁም ሌሎች የምጨማምራቸው ነገሮች አሉ። በእነዚህ ቆንጆ የሆነ የፓስታ ሶስ እሰራለሁኝ። አብራችሁኝ ቆዩ። መጥበሻ ላይ ዘይቴን አግያለሁኝ። ከዛ የከተፍኩትን ሽንኩርትና ባሮ ጨምራለሁ። አንድ ራስ ሽንኩርትና አንድ ባሮ ነው የከተፍኩት። አነስ ያለ ሽንኩርት ነው የከተፍኩት። እኔ ቢጫውን የተጠቀምኩት፣ ቢጫው ሽንኩርት እሱ ነው ሁልጊዜ የምጠቀመው እኔ። ቀዩን እናንተ መጠቀም ትችላላችሁ። ከዛ ነጭ ሽንኩርት አደርጋለሁ። ሶስት ራስ ነጭ ሽንኩርት ትንሽ ለ10 ሰከንድ፣ ከ10 እስከ 15 ሰከንድ አብሬ ለብ ለብ አደርገዋለሁ። ነጭ ሽንኩርቱን በጣም አላበስለውም። ከዛ የከተፍኩትን ቲማቲም አደርጋለሁ። ሁለት መካከለኛ ቲማቲም ነው የተጠቀምኩት። እናንተ እንደ የቤተሰባችሁ ብዛት በርከት አድርጋችሁ የምትሰሩ ከሆነ መጨመር ትችላላችሁ። እንደ የቤተሰባችሁ ብዛት መስራት ትችላላችሁ። አሁን በርበሬ ጨምራለሁ። አንድ የሾርባ ማንኪያ በርበሬ አደርጋለሁ። ከዛ ካሮቱን አረጋለሁ። እኔ ቶሎ ቶሎ ነው ጭምር ጭምር የማደርገው። እንደዚህ በጣም የጨመርኳቸው የምሰራቸው ነገሮች በጣም እንዲበስሉብኝ አልፈልግም። ጭምር ጭምር ነው የማደርገው። ምክንያቱም የምግቡን taste፣ የምግቡን ጣዕም ማጣት ስለማልፈልግ በጣም እሳት አይመታውም። እኔ እንደዛ ነው የምሰራው ለቤቴ ሁል ጊዜ። አላበስልም፣ በጣም አላበስልም። እሺ፣ ሁለት ካሮት ነው የተጠቀምኩት። እሱም እንደዚህ መካከለኛ፣ በጣም ትልልቅ አይደለም። ሁለት ካሮት ተጠቅሜያለሁ። ትንሽ ውሃ አደርጋለሁ። የአትክልት መረቅ ካላችሁ የአትክልት መረቅ ብትጨምሩበት ይመረጣል። እኔ ስለጨረስኩኝ ነው። ከዛ ቀይ ስሩን አደርጋለሁ። ቀይ ስርም እንደዚሁ አንድ መካከለኛ ቀይ ስር ነው የፈቀፈቅኩት። እናንተ የፈለጋችሁትን አይነት አትክልት መጨመር ትችላላችሁ። ድንች መጨመር ትችላላችሁ። ጎመን፣ ጥቅል ጎመን፣ ዱባ፣ ባለፈ በዱባ ሰርቻለሁኝ። ምርጥ ምርጥ በጣም ምርጥ የፓስታ ሶስ በዱባ ሰርቻለሁኝ። እንደዛ እንደዛ መጠቀም ትችላላችሁ። ያላችሁን አትክልት መጠቀም ትችላላችሁ ቤት ውስጥ። ለፓስታ እንደዚህ ዝም ብለን አንዳንድ ጊዜ የሆነ ካለን በቃ ያለንን መጠቀም፣ የሆነ ቲማቲም ብቻ እንትን ባንሰራ ጥሩ ነው። ለፓስታ የተለያየ ነገር እየጨመርን መስራት እንችላለን። እዚህ ላይ አሁን የተፈጨ ቀረፋ ካላችሁ መጨረሻ ላይ መጨመር ትችላላችሁ። ከሌላችሁ ግን ጥሬውን ቀረፋና ሄል አብራችሁ እንደዚህ ማቁላላት ትችላላችሁ ከዚህኛው ጋር። እንዴት እንደሚያምር እዩትማ፣ እንዴት እንደሚያስጎመጅ ለመብላት፣ wow! እና ለብ ለብ ነው የምናደርገው። እንዳልኳችሁ አላበስለውም እኔ።
ከዛ ያዘጋጀሁትን bell pepper ጨምራለሁ። ይሄንን አድቅቃችሁ ክትፍ አድርጋችሁ መጨመር ትችላላችሁ። እኔም ትንሽ ነው እንትን ያልኩትኝ፣ ሳሳ አድርጌ ነው የከተፍኩት፣ በጣም አላደቀኩትም። ግማሽ ግማሽ ነው የተጠቀምኩት። ቀዩንም orange ኡንም ግማሽ ግማሽ ነው የተጠቀምኩት። አሁን ፓስታ እየቀቀልኩ ስለሆነ የፓስታውን ውሃ ትንሽ አደርግበታለሁ። እንደነገርኳችሁ የአትክልት መረቅ ወይንም ደግሞ ጾም ካልሆነ የስጋ መረቅ ቢኖራችሁ በጣም አሪፍ ነው። እሱ እንደዛ ብትጨምሩ። ትንሽ አረግበታለሁ። 3 አነስተኛ ጭልፋ እንደዚህ አድርጌበታለሁ። ይኸው እንዴት እንደሚያምር አያችሁት። እንደዚህ አሁን በቀይ ስር እንደዚህ ሰርታችሁ የማታውቁ ከሆነ የፓስታ ሶስ በጣም በጣም ነው የሚጣፍጠው። እንደዚህ ሰርታችሁ ሞክሩት። በጣም ቆንጆ ጤናማ የሆነ አሰራር ነው። እየጨረስኩ ነው። አሁን ጨው አደርጋለሁ። አንድ የሻይ ማንኪያ የሚያህል ጨው አደርጋለሁ። ካነሰ እያየን ብንጨምር ይሻላል። እዚህ ጋር ደግሞ በጣም ትልልቁ ለውዝ በስሱ ከትፌ እንደገና እዚህ ጋር ቴምር አለ። ይሄንን እጨምራለሁ። በጣም በጣም አሪፍ ነገር ነው። ይሄን ተጠቀሙ። ሲበላ እንዴት እንደሚጣፍጥ ቴምሩ የሆነ ሌላ ልዩ taste ነው የሚሰጠው። ልዩ ቴምሩን ሳታበዙ የሆነ ሁለት ራስ ምናምን እያደረጋችሁ እስቲ ከዚህ በፊት እንደዚህ ካልሰራችሁት taste አድርጉት። ሁለት ራስ አንድ ራስ ምናምን እያደረጋችሁ በጣም ነው የሚጣፍጠው። እኔ አሁን እዚህኛው ላይ አራት ራስ አራት ቴምር ነው የጨመርኩት። ከዛ ደረቅ parsley ነስነስ አደርግበታለሁኝ። ጦስኝ ካላችሁ ጦስኝ መጨመር ትችላላችሁ። Mint መጨመር ትችላላችሁ። ደረቅ mint ካላችሁ፣ እርጥብም ካላችሁ፣ ሌላም እንደዚሁ በሶብላ መጨመር ትችላላችሁ። ከዛ ሩብ የሻይ ማንኪያ የተፈጨ ቀረፋ፣ ቅርንፉድ፣ ሄል አንድ ላይ እንደዚህ እንሰንስበታለሁ። ይሄንን አዳርሰዋለሁ፣ በደንብ አዋህደዋለሁ፣ እንዲዋሃድ እንዲዳረስ አደርገዋለሁ። ከዛ ገበታችን ላይ አቅርበን እንደዚህ ቅመሙን ካዋሃድን በኋላ ገበታችን ላይ አቅርበን እንመገባለን ማለት ነው። ይሄው እንዴት እንደሚያምር ቴምሩ ራሱ ይሄ በጣም ያምራል። ላዩ ላይ ነው brown የምታዩት ቴምሩ ነው። ይሄን ቴምሩን ደግሞ ከነቢ ነው ያየሁት። ነቢ ፓስታ ሶስ ስትሰራ እንደዚህ ትሰራለች እና አሁን እንኳን ረጅም ጊዜ ሰርታ አታውቅም። ከእሷ ነው ያየሁትኝ። በጣም ነው የሚጣፍጠው እሷ ጋር በልቼ እና ለእናንተም ይሄንን share ላድርጋችሁ ብዬ ነው። መልካም ጊዜ። የነቢን ቻናል ከስር አረግላችኋለሁ፣ ማየት ከፈለጋችሁ ከዚህ ቪዲዮ ስር አረግላችኋለሁ። መልካም ጊዜ። እንደዚህ ገበታ ላይ አቅርበነዋል። በጣም ነው የሚያምረው። እንደዚህ አድርገን በካሮት፣ በቀይ ስር፣ በተለያዩ ነገሮች እንደዚህ ፓስታ ሶስ ሰርተን መመገብ እንችላለን። እሺ ትበያለሽ። እንዴት እንደሚያምር ከለሩ ራሱ። በጣም ነው የሚጣፍጠው። በጣም ልዩ taste ነው ያለው። እንደዚህ ሰርታችሁ ሞክሩ። ለዛሬ ያዘጋጀላችሁ ይሄ ነበር። በቀጣይ ደግሞ እንደ እግዚአብሔር ፈቃድ በሰላም ያገናኘን። በሌላ ቪዲዮ እመጣለሁኝ። ሰላም ቆዩ።